መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለፈጠረን ለመድኃኒተ ዓለም ለጌታችን ኢየሱስ ክርስቶስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን መብዓ ጽዮን በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና ደረሰ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዝክረ ቅዱሳን ተከታታዮች እህት ወንድሞቼ፣ እናት አባቶቼ፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ። እኔ እግዚአብሔር ይመስገን ደህና ነኝ። መምህራችን፣ አባታችን፣ ወንድማችን እንዴት ነህ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ያለሁትኝ በሳዑዲ አረቢያ ነው። ስሜ ወለተ ኢየሱስ ይባላል። ዝክረ ቅዱሳን መከታተል ከጀመርኩኝ 4 ወር 3 ወር ሆኖኛል። እግዚአብሔር ይመስገን ተጠቅሜበታለሁኝ እና ለመመስከር ነው የመጣሁትኝ። የምመሰክረው ለቅዱስ አማኑኤል አባቴ ነው። ቅዱስ አማኑኤል ያደረገልኝ እናት አባቶቼ እኔ ለቁርባን የተመኘኋቸው እነሱ ግን ለመፈታት ልፋቱ ተቃርቦ ነበርና እንደዛ ስሰማ በጣም ጨንቆኝና ነበረ። በዛን ሰዓት ቅዱስ አማኑኤል ነበረ በቀኑ እና አባቴ ቅዱስ አማኑኤል እናት አባቶቼ ታርቀው በአንድ ላይ ከሆነልኝ በዝክረ ቅዱሳን ገብቼ መሰክርልሃለሁ ብዬ ተሳልኩኝና ቅዱስ አማኑኤል አባቴ አደረገልኝ። አላሳፈረኝም፣ እግዚአብሔር ይመስገን። እና እናቴ ቅድስት አርሴማም ያደረገችልኝ ነው። እናቴ ቅድስት አርሴማ አንድ እዚህ በጣም የምወደው ልጅ ነበርና በፍቅር ላይ ነበረን እና ተጣልተን የሆነ ቃል ተናግሬው ነበረ፣ የሚያስጠላ ቃል ተናግሬው ነበርና እናት በጣም ተኮርፎ ነበረ እና ስደውልለት አያነሳም ነበረ፣ እሱም አይደውልም። በጣም ጨንቆኝ ነበርና እኔ ደውዬ ይቅርታ ለመጠየቅ ነበረ እና ጭንቅ አለኝ። በሰዓቱ ቅድስት አርሴማ እናቴ ነበረች። መቼ አንስቶ ነው እንግዲህ ፈርቼ ነበረ ለመመስከርና እና እናቴ ቅድስት አርሴማ እኔም ደውዬ ካነሳ ወይም እሱ ደግሞ ደውሎ ካናገረኝ እኔ መሰክርልሻለሁ ምናምን ብዬ ቃል ገብቼ ነበረ፣ ተስዬ ነበርና አደረገችልኝ። በዛን ሰዓት በዛን ጠይቂያት በዛን ሰዓት ነው ያደረገችልኝ። እግዚአብሔር ይመስገን። ከብዙ ጥቂቱ ነው የመሰከርኩትኝ። ቅዱሳን ያደረጉልኝ እናቴ ቅድስት ድንግል ማርያም ያደረገችልኝ ብዙ ብዙ ነው ለእኔ። እግዚአብሔር ይመስገን። ይቅር በሉኝ ከተሳሳትኩኝ አርሙኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ከዚህም የበለጠ እግዚአብሔር ይርዳችሁ ይርዳን። እናንተን የሰማ ደግሞ እኛንም ሁላችንን ይስማን። በድጋሚ የተወደዳችሁ የቅዱሳን ዝክር ተከታታዮች እንኳን ለመድኃኔዓለም መታሰቢያ ክብረ በዓል በሰላም በጤና ደረሰን። ይህን ድምፅ የምትሰሙ ሁላችሁም share ና like በማድረግ አገልግሎቱን እንድታፋጥኑ በኢየሱስ ክርስቶስ ስም ሁላችሁንም ጠይቃለሁ ማለት ነው።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል የምትከታተሉ ሁላችሁም በወደዳችሁ ባፈቀራችሁ በክርስቶስ ስም ጠይቃችኋለሁ። በመድኃኔዓለም ስም share እና like እያደረጋችሁ ለምእመናን ታደርሱ ዘንድ ሁላችሁንም እማጸናለሁ። እግዚአብሔር በመካከላችን ሆኖ እኔም እንዳነብ እናንተም እንድትሰሙ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ ፍጥረታቱን ሁሉ የፈጠረ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለምን ድርሳን መቅደም እናነባለን። ዓለምን ከመፈጠሩ አስቀድሞ በባህሪ አባቱ አብና በባህሪ ሕይወቱ ከመንፈስ ቅዱስ ጋር በሦስት አካላት በአንድ መለኮት ነበረ። ዲዮስቆሮስ ዓለም ሳይፈጠር አስቀድሞ እስከ ዘላለም ድረስ እግዚአብሔር በመንግስቱ አለ፣ እግዚአብሔር በሦስትነቱ አለ፣ እግዚአብሔር በመለኮትነቱ አለ ብሎ እንደተናገረ፣ ዳዊትም ተራሮችና ኮረብቶች ሳይፈጠሩ ምድርም ዓለምም ሳይፈጠሩ ከዘላለም እስከ ዘላለም ድረስ አንተ ነህ እንዳለ፣ ከዚህ በኋላ መድኃኔ ዓለም በሦስትነቱ ዓለምን እንፍጠር ብሎ አሰበ። በአንድ ተዋሂዶ ሰማይና ምድርን፣ ነፋስንና እሳትን፣ ውሃንና ጨለማን፣ መላእክትንም በቅስፈት ፈጠረ። እሊህ ሰባቱ በእሁድ ሰርክ በአርምሞ ፈጠረ። በነገህም በመናገር ብርሃን ይሁን አለ፣ ብርሃንም ሆነ። መላእክት ማን ፈጠረን ይሉ ነበርና ሳጥናኤልም እኔ ፈጠርኳችሁ አለ። ገብርኤል ግን የፈጠረንን እስከምናውቅ ድረስ በያለንበት እንቁም አለ። በዚያችም ሰዓት ብርሃን አዩ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነትህ ምስጋና በሰማይና በምድር የመላ ነው ብለው አመሰገኑ። ዲያብሎስ ግን እኔ ማንን አመሰግናለሁ አለ። በዚህ ጊዜ መድኃኔዓለም በጨለማ ጠቅሎ ወደ ጥልቅ ጉድጓድ ከሰራዊቱ ጋር አወረደው፣ እሱ አለቃቸው ነበርና። በዚያን ጊዜ ሚካኤልን ሾመው። የመላእክት ቁጥርም ያለ እሱ ያለ ፈጣሪ በቀር የሚያውቅ የለም። እሱ ብሏልና ሆኑ፣ እሱ ማዟልና ተፈጠሩ። እሁድም ማለት አንድ ማለት ነው። ሰኞ ውሃውን ከሶስት ከፈለው፣ ከስድስትም የሚል አለ። በየቦታውም አሰፈረው። ከምድር እስከ ሰማይ እንደ እንቁላል የተደፈነ ነበርና ሰኞ ማለት ሁለት ማለት ነው። ማክሰኞ መድኃኔ ዓለም በሶስትነቱ ምድርን ቅጠልን በየዘሩ በየዘመዱ ታበቅል ብሎ ደግሞ እንዲሁም ሆነ። ምድርም እንደ መስከረምና እንደ ጥቅምት ለምልማ አበባ ታየች። በዚያን ጊዜ በመጥረቢያ የሚቆርጡ በማጭድ የሚታጨዱ በጣት የሚለቀሙ ሶስት ፍጥረታት በቀሉ። ማክሰኞ ማለት ሶስት ማለት ነው። ረቡዕ በሰርክም ፀሐይና ጨረቃ ከዋክብትም ፈጠረ። የፀሐይ ሰሌዳው ከነፋስና ከእሳት ነው። የጨረቃና የከዋክብት ሰሌዳቸው ከውሃና ከነፋስ ነው። ብርሃናትም ይሁኑ አለ። የስንዴ ቅንጣት ያህል ብርሃንን ሰጣቸው። ለፀሐይ ሁለት እጁን ከፍሎ ሰጠው። አንዱን እጅ ለጨረቃና ለከዋክብት። ፀሐይን በቀን ጨረቃን ከዋክብትን በሌሊት አሰለጠናቸው። በዚያም የቀንና የሌሊት የአውራሃና የዓመታት የዘመናትም የበጋና የክረምት ምልክት ይሁንላችሁ አለ። ረቡዕ ማለት አራት ማለት ነው። ሐሙስ በክንፍ የሚበሩ ከንስር እስከ ትንኝ በእግር የሚሽከረከሩ በልብ የሚሳቡ አሳ አንባሪውንና አዞን ይችን ዓለም በጣት እንዳለ ቀለበትና በአንገት እንዳለ ቀሚስ የከበቧት የሚያስፈሩ ብሄሞትና ሌዋታንን ሶስቱን ፍጥረታት ከባህር ፈጠረ። በሰርክም ከየብስ ሶስት እነዚህን የመሰሉ የቤትና የበረሃ የሚባሉትን የሚበሉትና የማይበሉትን ፈጠረ። ሐሙስ ማለት አምስት ማለት ነው። አርብ በነገህ መድኃኔ ዓለም በሶስትነቱ ምክር በአርአያችንና በምሳሌያችን ሰውን እንፍጠር ብሎ አዳምን ፈጠረ። ዲያብሎስ እንደ እኔ ያለ ፍጥረት ይፈጠራልን ስላለ ከውሃና ከመሬት ከነፋስና ከእሳት ነፋሱንም ሀበ አልቦ አምጥቶ የ30 ዓመት ጎልማሳ ያህል አድርጎ አዳምን ፈጠረው። የሕይወት እስትንፋስንም በፊቱ እፍ አለበት። የጸጋ ልጅና ካህንን ነቢይም ንጉስም የሆነ አዳም ማለት ፍጹም ያማረ ይህ ቀረ የማይሉት ማለት ነው። እነዚህ 22ቱ ፍጥረታት ግብር እምግብር ከእሁድ እስከ አርብ የተፈጠሩ ናቸው። ነገር ግን ሁሉንም በአንድ ጊዜ መፍጠር በተቻለው ነበረ። ወዲያው ደግሞ የተናገረውን ያደርገዋል፣ ያሰበውንም በቅስፈት ይፈጽማል እንደተባለ ቢጸት ይምረው ደግሞ ለዲያብሎስ ያሳየው ዘንድ ነው። እሱ ግን እምቢ አለ። ወይም ለአዳም የሚበላውንና የሚጠጣውን የፈጠረለት ዘንድ ነውና። በሰባተኛውም ቀንም አልፈጠረም። ሙሴ ከስራው ሁሉ አረፈ እንዳለ አዳምም በእንቅልፍና በመንቃት መካከል ሳለ መድኃኔዓለም በሶስትነቱ ምክር ከጎኑ አንዲት አጥንት ወስዶ የምትረዳው ጓደኛን እንፍጠርለት ብሎ የሔዋንን ሁሉ እናት የምትባል ሔዋንን የ15 ዓመት ቆንጆ የምታህል አድርጎ ደግሞ ፈጠራት። አዳምም ይህቺ አጥንት ከአጥንቴ ስጋዋም ከስጋዬ ናት፣ ሚስቴ ትሁነኝ አለ። የፈጠሩበትም ቦታ ደግሞ በቀራንዮ መካከል ነው። 40 ቀንም በኋላ አዳምን ወደ ገነት አሳረገው። ሔዋንን በ80 ቀን አሳረጋት። ከመሳታቸውም በፊት ገነትን 7 ዓመት ተገለገሉባት። ብሩህ ልብስንም አለበሳቸው። መቅደመ ወንጌል እንዳለን ይህንን ሁሉን ለእናንተ ፈጠርኩ አላቸው። አራዊትና እንስሳትንም ይገዙላችሁ፣ ስምንም ደግሞ ሰይሟቸው። ነገር ግን ከገነት መካከል ያለችን እንጨት አትብሉ፣ ከዚያች ብትበሉ ግን የሞት ሞት ትሞታላችሁ። ገነትም ማለት ዙሪያዋ ያማረ በውስጧም ያለው ይህ ጥሩ ነው ይህ ክፉ ነው የማይባል ማለት ነው። ሁሉም ጥሩ ጎድሎ ሌላው ነው እንጂ ከምድር በላይ ከፍ ያለች በመልኩም ክንድ 15 ክንድ ትርቃለች። ከሰማይ በታች ናት። ከነገስታት ቤቶችም የሚመስላት የለም። አዳምና ሔዋን በገነት ውስጥ እንዲህ ብለው በደስታ ሲኖሩ ዲያብሎስም እግዚአብሔር የሰጣቸውን ደስታ ባየ ጊዜ በእነሱ ላይ ቀና በሚያዋርዳቸው ገንዘብ ምክንያትን ይፈልጉ ነበረ። በቅድመ ወንጌል እንደተባለ ከክብራቸውም አዋረዳቸው። መድኃኔዓለም በሦስትነቱ ምክር ሰውን በምሳሌያችን እንፍጠር ባለ ጊዜ የተዋረደ የክፋቶች ማደሪያ ዲያብሎስ ሰው ከፈቃድህ ቢወጣ ምን ታደርገዋለህ አለው። መድኃኔዓለም እኔ አንተን ቢወድ ከአንተ ጋራ ወደ ታች ወደ ሲኦል ይወርዳል አለው። ስለዚህም ሴትና ወንድን በመፍጠሩ ሰደበው፣ ከመላእክት አንድነት አራቀው። 7 ዓመት እያዘነ ኖረ። አዳምና ሔዋን ማለትስ ተስነው የእሱን ቦታ ስለያዙ በዚያን ጊዜ ስሟን ትሰይም ዘንድ ወደ ገነት ስትሄድ እባብን ከመንገድ አገኛት። ባማረ መልክሽ ተሰውሬ ሄጄ እንደ አንቺ ስሜን ደግሞ እሰየም ዘንድ ተሸከሚኝ፣ የመልኬን ክፋት አይቶ አዳም እንዳይጠላኝ እኔም በኋላ እሸከምሻለሁ አላት። በዚያን ሰዓት ቃሉ ቢያምራት ተሸከመችው። ከአዳምም ዘንድ ደግሞ የደረሰችው እሱም ከይሲ ያለው። ወደ ሔዋንም ሄዶ የሰማይና የምድር ነገሥት ወይ ደግሞ ሰላም ላንቺ ይሁን አላት። እሷም ደግሞ የእግዚአብሔር ሰላም ከአንተ ጋር ይሁን አለችው። እርጉም ዲያብሎስም ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። እርጉም ዲያብሎስም ደግሞ ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። ሞትንስ የምትሞቱ አይደላችሁም፣ ገዢዎች ትሆናላችሁ እንጂ መልካሙንና ክፉን ታውቃላችሁ አላት። ነገሩን ደግሞ ተቀበለችው። በዚያን ጊዜ ከልቧ ውስጥ ገባ። ከእባቢቱም ውስጥ በሰውነቷ ሁሉ ተዋሃዳት። ያን ጊዜም ደግሞ የመዓዛው ጣዕም ድንቅ የሚሆን ደግሞ ከፍሬውም ደግሞ ከአበባው ከቅጠሉ አምጥታ ክፉንና በጎን ደግሞ የሚያሳውቀውን ደግሞ እንጨት ትበላ ዘንድ ደግሞ አስወደዳት። በቀኝ እጇ ለአዳም በግራ እጇ ለእሷ በላች። አንዳቸው ስንኳ እንዳይተርፉ ደግሞ ሰይጣን እንዳስተማራት ከብርሃን ልብስም እንደተራቆቱ ደግሞ አውቆ የበለስ ቅጠልንም ደግሞ ሰፊ ደግሞ ሀፍረታቸውን ደግሞ ሸፈኑ፣ እጃቸውን እንደ ልብስ አደረጉ። አምላክም አዳም ወዴት አለህ? አዳምም ጌታዬ እነሆ ከዚህ አለሁ፣ ድምፅህንም በሰማሁ ጊዜ ፈራሁ፣ እኔ ራቁቴን ነኝና አለው። ምን ሆነህ አለው። እሱም ሔዋን አሳተችኝ አለው። ሔዋንንም ምን ሆነሽ አላት። እባብም አሳተችኝ አለችው። በዚያን ጊዜ እባብን ረገማት፣ እንዲህ አላት፦ በሆድሽ ደግሞ ሂጂ፣ መሬትንም ብይ፣ በአንቺና በሰው ልጅ መካከል ጸብ ይሁን፣ እነሱ ራስሽን ይቀጥቅጡሽ፣ አንቺም ደግሞ ተረከዛቸውን ጠብቂ አላት። ሔዋንንም በሕማም ውለጅ፣ ወልደሽም ደግሞ በፍቃድሽ ወደ ባልሽ ደግሞ ይሁን፣ እሱም ይግዛሽ። ይህችን እንጨት እንዳደማሻት በየወሩ ድሚ አላት። አዳምንም በፊትህ ወዝ ብላ ደግሞ እሾህና አመኬላ ይብቀሉብህ፣ አንተ መሬት ነህ፣ ወደ መሬትም ትመለሳለህ አለው። ዳባንም ደግሞ አልብሶ ምድረ ፋይድ ደግሞ አወረዳቸው። ሱራፊንም ደግሞ ገነት ዘግተ በእሳት ሰይፍ ደግሞ ጠብቃት አለው። አዳምም እስከ 100 ዓመት ድረስ በባህር ውስጥ ደግሞ ቆሞ ንስሐ ገባ። መድኃኔዓለም ንስሐውን ባየ ጊዜ ተስፋ ሰጠው። እንዲህም አለው፣ 5 ቀን ተኩል ከልጅ ልጅ ተወልጄ በሜዳህ ድሄ በመስቀሌና በሞቴ አድንሃለሁ አለው። አዳምም ሔዋንን ደግሞ አወቃት። መንታ መንታን 60 ልጆችን ደግሞ ወለደች። አንደኛ መቃርስ። አዳም በዚህ ዓለም 930 ዓመት ኖሮ ደግሞ ሞተ። ነፍሱም ወደ ሲኦል ደግሞ ወረደች። ታላላቅ ነቢያትም ደጋጎች አባቶች ነገስታት ኃጢአትን ሳይሰሩ ወደ ደይን ወረዱ። ጳውሎስ እስከ ሙሴ ድረስ የበደሉትን ያልበደሉትን ሞት ገዛቸው እንዳለ የአዳም በረከቱ የመድኃኔዓለም ቸርነቱ የእመቤታችን ጸሎት ኃይል በሁላችን ላይ ይደር፣ አሜን። ወደ ቀደመው ጥንት ነገራችን እንመለስና መድኃኔዓለም ከሶስትነቱ ለአዳም ልጆች በቅዱሳኑ ላይ ደግሞ ድንቅ ነገርን እያደረገ ኖረ። የሚያመልኩት እስራኤላውያን በሙሴና በአሮን እጅ ባህርን ደግሞ ከፍሎ አወጣቸው። የማያመልኩት ደግሞ ግብፃውያን ግን ደግሞ ከንጉሳቸው ከፈርዖን ጋር በማዕበል አሰጠማቸው።
የሚያምነው ሕዝቅያስንም ደግሞ ከሕዝቡ ጋር ደግሞ ከሰናክሬም እጅ ደግሞ አዳነው። ከሰራዊቱም 18,000 ገደለ። የሚያመልከው ኖህንም ደግሞ ከልጆቹ ጋር ከጥፋት ውሃ ደግሞ አዳነው። ትእዛዙንም የማያደርጉትንም ደግሞ በጥፋት ውሃ ደግሞ አጠፋቸው። ሎጥንም ስላመለከው አዳነው። በሶዶምና በጎሞራ የነበሩትን ሰዎች ደግሞ ስላላመለኩት ደግሞ እስከ ምጽአት በላያቸው ደግሞ እሳት ይነዳል። ከዚህ የበለጠ ደግሞ ተአምራትን በየዕለቱ ደግሞ እያደረገ ሳለ የኢያቄምና የሐና ዘመን ደግሞ ደረሰ። በነሐሴ 7 ቀን እመቤታችን ማርያም ተጸነሰች። ግንቦት 1 ቀንም ወለደች። አባትና እናቷም ደግሞ በ3 ዓመቷ ታኅሳስ 3 ቀን ወደ ቤተ መቅደስ ደግሞ አስገቧት። ባስገቧት ጊዜ ደግሞ በመልአኩ እጅ ደግሞ ህብስትን ሰማያዊና ጽዋ ደግሞ ሰማያዊ እየተመገበች ኖረች። ከዚህ በኋላ የአይሁድ ካህናት ተማከሩ። 15 ዓመት ከሆናት በኋላ የሴቶች ልማድ ደግሞ እንዳይመጣባት ደግሞ ብለው ደግሞ አወጧት። ዮሴፍንም ደግሞ የእግዚአብሔር ኃይል እስከምናይ ድረስ ደግሞ ጠብቃት አሉት። የዮሴፍ ሚስት ደግሞ አልነበረችውምና ስለዚህ ነገር ደግሞ የዮሴፍ እጮኛ ተባለች። የገሊላ ክፍል ደግሞ ወደምትሆን ወደ ናዝሬት ወሰዳት። በዚያም ደግሞ ሐርና ወርቅን ደግሞ እየፈተለች ሳለች ደግሞ ገብርኤል ተገልጾ ጸጋን የተሞላሽ ከሴቶች የተለየሽ የተባረክሽ ደስ ይበልሽ አላት። ከቃሉ አነጋገር ሰምታ ደግሞ ደነገጠች። ይህ እንዴት ያለ ሰላምታ ነው እንጃ። መልአኩም ደግሞ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም መድኃኔ ዓለም ነው፣ ለመንግስቱም ደግሞ ፍጻሜ የለውም አላት። እርሷም ደግሞ ምድር ደግሞ ያለ ዘር ታበቅል ዘንድ ደግሞ ሴትም ያለ ወንድ ደግሞ ትጸንስ ዘንድ ደግሞ እንዴት ይቻላል አለችው። መልአኩም ደግሞ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ደግሞ ይመጣል፣ የልዑል ኃይል ደግሞ ይጋርድሻል። ስለዚህ ደግሞ እስከ አንቺ ደግሞ የሚወለደው ቅዱስ ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም እንደ ቃል ይሁንልኝ አለችው። የዚያን ጊዜም ደግሞ አብ ለማጽናት ደግሞ መንፈስ ቅዱስ ለማንጻት ደግሞ ከእርሱ ጋር መድኃኔዓለም ሳይለይ ደግሞ በማኅፀኗ አደረ። ከስጋዋ ስጋን ደግሞ ከነፍሷም ነፍስን ደግሞ ነሳት። ከኃጢአት ደግሞ በቀር ደግሞ ፍጹም ሰው ሆነ። ይኸውም ደግሞ መጋቢት 29 ቀን ደግሞ እሁድ በ3 ሰዓት ነውና የጽንሷም ደግሞ ወራት 9 ወር ከ5 ቀን ደግሞ በተፈጸመ ጊዜ እንደ ሰው ሁሉ ደግሞ ታኅሳስ 29 ቀን ደግሞ በቤተልሔም ደግሞ ተወለደ። አህያና ከብትም ደግሞ በእስትንፋሳቸው ደግሞ አሟሟቁት። እረኞችና ሰብአ ሰገልም ደግሞ ሰገዱለት። ደግሞ ወርቅና ከርቤ ዕጣን እጅ ደግሞ መንሻ ሰጡት። በስምንተኛው ቀን ደግሞ ተገረዘ። በ40ኛው ቀን ደግሞ እጉለ እርግብ ደግሞ ዘውገ ማዕነቅ ደግሞ ይዞ ወደ ቤተ መቅደስ ደግሞ ገባ። ስምዖንን በታቀፈው ጊዜ ዓይኑ በራ፣ በጥቂቱም ደግሞ አደገ። ለዘመዶቹም ደግሞ እየታዘዘ ይህችም ደግሞ እናቱ ናት። በ30 ዓመቱም ደግሞ በዮሐንስ እጅ ደግሞ በዮርዳኖስ ተጠመቀ። አብም የሚወደው ልጄ ይህ ነው፣ እሱን ስሙት አለ። መንፈስ ቅዱስም ደግሞ በነጭ እርግብ አምሳል ደግሞ ወርዶ በራሱ ተቀመጠ። 40 ቀንና 40 ሌሊትም ደግሞ ጾመ። በተራበ ደግሞ ተራበ ተጠማ። ለእኛም ደግሞ አብነት ይሆን ዘንድ ደግሞ ከዲያብሎስ ደግሞ ተፈተነ። ከጾም ደግሞ በወጣ በሶስተኛው ቀን የሰርግ ቤትን ደግሞ አገኘ። ወደ እሱም ደግሞ ገባ። ወይናቸውም ደግሞ ባለቀ ጊዜ ውሃውን ወይን አደረገው። የእርሱንም ደግሞ አምስቱ አዕማደ ምስጢር ያስተምር ዘንድ ደግሞ ጀመረ። ዘወትር ደግሞ የአምስት ገበያ የሚያህል ሰዎች ደግሞ ይመጡ ነበረ። በሽተኞችም ይድናሉ። ቁጥር ደግሞ የሌላቸው ተአምራትን የሚያደርግ ነበረ። ከዕለታታም በአንደኛው ቀን አምስት እንጀራዎችንና ሁለት አሳዎችን ደግሞ ለ5,000 ሰዎች ደግሞ አቀረበላቸው። እነሱም ደግሞ በልተው ጠገቡ። የተረፈውን ደግሞ 12 ቅርጫት አነሱ። እውር ሆኖ ደግሞ የተወለደ በምራቁ ዓይኑን ፈጠረለት። በአህያ ውርንጫ ላይ ደግሞ ተቀምጦ ቤተ መቅደስ ዞረ። ሽማግሌዎችና ሕፃናት የሰሌን ቅጠል ደግሞ ይዘው ተቀበሉት። ደግሞ ድንጋዮችም ደግሞ በሰው አንደበት አመሰገኑ። በእግዚአብሔር ስም የሚመጣ የተባረከ ነው አሉ። አይሁድም ደግሞ የቃሉን ትምህርት ሰምተው የእጁን ተአምራት አይተው በእሱ ላይ ደግሞ ቀኑ። ነቢይ ሰነፎች ደግሞ ሰዎች ቅንዓት ይይዛቸዋል እንዳለ ሰኞና ማክሰኞ መከሩ። ደግሞ ረቡዕ ምክራቸውም ደግሞ ጨረሱ። ሐሙስም ደግሞ የሐዲስ ምስጢር ስርዓትን ደግሞ ለሐዋርያት አሳያቸው። እንዲህም አላቸው፣ ንሱ ብሉ ጠጡ፣ ስጋዬን ደግሞ የበላ ደሜን የጠጣ የዘላለም ሕይወት አለው። ይህንም ደግሞ በምታደርጉ ጊዜ የሞቴን ደግሞ መታሰቢያ አድርጉ፣ ትንሣኤንም ደግሞ ንገሩ አላቸው። በመሸም ጊዜ ደግሞ ይሁዳ ወደ አይሁድ ሄዶ ደግሞ 30 ብር ደግሞ ስጡኝ፣ እሱን ለእናንተ ደግሞ ሰጣችኋለሁ አላቸው። በመንፈቀ ሌሊት ደግሞ ይዘው የኋሊት አስረው ደግሞ ወደ ሐናና ወደ ቀያፋ ወሰዱት። በነጋም ጊዜ የካህናቱ አለቆች ተማከሩ። በ3 ሰዓትም ደግሞ የኋሊት ደግሞ አሰሩት። መስቀልን ደግሞ አሸክመው ይሰቅሉት ዘንድ ደግሞ ወሰዱት። ጲላጦስ የዚህ ሰው በደሉ ምንድን ነው አላቸው። እነሱም በሰንበት በሽተኞችን አዳነ፣ የእግዚአብሔር ልጅ ነው ይላል አሉት። ደግሞ በቀትር ደግሞ ጊዜም ደግሞ በመጋቢት 27 ቀን ደግሞ በሁለት ወንበዴዎች መካከል ሰቀሉት። የእሾህ አክሊል ደግሞ ደፉበት። ደግሞ በብረት ደግሞ ዘንግ ደግሞ ራሱን ደግሞ መቱት። ሐሞትንና ከርቤን ደግሞ አጠጡት። ጎኑንም ደግሞ በጦር ወጉተው ደሙን ውሃውን ደግሞ ወጣ። የዘላለም ሕይወትን ሆነን። እነዚህም ደግሞ የእግርና ደግሞ የእጅ መቸንከር ደግሞ ስቃዮችን ደግሞ በመለኮቱ ደግሞ ያይደለ በስጋው ተቀበለ። ሲያሰቃዩትም አልተቀየመባቸውም፣ ታገሳቸው እንጂ። የዚያን ጊዜ ደግሞ ሰባት ተአምራትን አደረጉ። ፀሐይ ደግሞ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ሰማይም ደግሞ ወምድርም ወደቁ። የቤተ መቅደስ መጋረጃ ተቀደደ፣ ምድርም ተናወጠች። ሙታንም ተነስተው በስጋ ደግሞ ወደ ሰዎቻቸው ሄዱ። ደግሞ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ ደግሞ ጨለማ ሆነ። በዚያ ሰዓት ደግሞ መለኮቱን ደግሞ ሞተ ሳይቀርበው ደግሞ ስጋውን ደግሞ ከመለኮቱ ሳይለይ ደግሞ በስጋው ሞተ። ዮሴፍና ደግሞ ኒቆዲሞስ በበፍታ ደግሞ ገንዘው ዓለምን ደግሞ የፈጠረ ፈጣሪ ከሰው ማንም ደግሞ ባልተቀበረበት በአዲስ መቃብር ደግሞ በጎልጎታ እንደ ሰው ደግሞ ቀበሩት። ነፍሱም ደግሞ ከመለኮቱ ኃይል ጋር ደግሞ በ9 ሰዓት ወደ ሲኦል ደግሞ ወረደች። ትዕቢተኛ ዲያብሎስም ይውጠው ዘንድ ደግሞ ቀረበ። ስጋ ለብሶ ያሸነፈኝ ይህ ማን ነው አለ። እሱ ግን ደግሞ ይዞ በእሳት ሰንሰለት ደግሞ አሰረው። በዚያን ጊዜ ደግሞ ዲያብሎስ 5500 ዘመን ደግሞ ከልጆቹ ጋር ደግሞ የገዛሁት ደግሞ አዳምን ውሰድ አለው። በዚያን ጊዜ እሱ ራሱ መድኃኔዓለም ነፍሳትን ደግሞ ከማሰሪያቸው ፈትቶ ከደይን ደግሞ አወጣቸው። በማይሻር ቃሉ ደግሞ እንደተናገረ ወደ ገነት አገባቸው። አዳምም ከገነት በወጣ ጊዜ ደግሞ ወደ እርሱ ደግሞ አለቀሰ። ከልጅ ልጅ ደግሞ ተወልጄ አድንሃለሁ አለው። ደግሞ ከደይንም ደግሞ ባወጣቸው ጊዜ የዚያን ሰዓት ደግሞ የዓለም ደግሞ መድኃኒት ተባለ። ያደረጋቸው ደግሞ ድንቅ ስራዎችን ደግሞ የበረሃ እንጨቶችን ደግሞ ብዕር ቢሆን ደግሞ ውሃዎችም ቀለማትን ቢሆን ሰማይና ምድር ብርና ደግሞ ድንጋዮችም መድመጾችውና ደግሞ መላእክት ጸሐፍት ቢሆኑ ደግሞ የመድኃኔዓለም ድንቅ ስራው ደግሞ ባላለቀም ነበረ። መድኃኔዓለም ማለት ደግሞ የዓለም መድኃኒት ማለት ነው። በሶስተኛው ቀን ደግሞ እሁድ በመንፈቀ ሌሊት ደግሞ ከመቃብር ተነሳ። ለሐዋርያት በደብረ ጽዮን ላይ ደግሞ መጽሐፍን ኪዳንን አስተማራቸው። በ40ኛው ቀን ሐሙስ በታላቅ ምስጋና ደግሞ መላእክት እያመሰገኑ ወደ ሰማይ ደግሞ አረገ። በ50ኛው ቀን ደግሞ በዕለተ እሁድ ደግሞ መንፈስ ቅዱስ እንደ እሳት ሆኖ በሐዋርያት ላይ ደግሞ ወረደ። በየሀገሩም ሁሉ ደግሞ ቋንቋ ተናገሩ። ዓለምን በዕጣ ደግሞ ተካፍለው ደግሞ በስሙ አስተማሩ። ዳግመኛም በሕያዋንና በሙታን ደግሞ ለመፍረድ ከቅዱሳን መላእክቶቹ ጋር ደግሞ በምስጋና ደግሞ ይመጣል። ሰማይና ምድርም ከፍጥረታት ሁሉ ጋር ደግሞ ያልፋል። በዚያን ጊዜ ደግሞ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ለሁላችንም ደግሞ እንደ ስራቸው ይከፍላቸዋል። በዚያን ጊዜ መድኃኔዓለም በተባለ በወልድ ያመነ የዘላለም ሕይወት አለው። መብዓ ጽዮንን ይህንን ሁሉ አይቶ መድኃኔዓለምን ወደደ፣ መታሰቢያውን አደረገ። እሱም በዚህ ድርሳን ውስጥ ደግሞ ስሙንም ደግሞ የሚያነሳ ደግሞ ሰው ቃል ኪዳን ሰጠው። የመድኃኔዓለም ይቅርታው ቸርነቱ የመብዓ ጽዮን ጸሎቱ በእኔና በእናንተ በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሶስትነትን ያለማስቀደም ያለማስተካከል በዕለተ ሰኑይ የሚነበብ የመድኃኔ ዓለምን ድርሳን በእግዚአብሔር ስም እናነባለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ ደግሞ መንበሩን ያስያዘ መሄጃውን በነፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየውን ደግሞ የሚመለከተውን የሌለ አነዋወሩን በሚስጥር ያራቀ የመዋቲ የሰው ልቦና የማይደርስበት የመላእክትስ እንኳ እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በእፍኙ የሚይዛት ባህሩን የሚሰፍረው ውሃውን በደመና አይበት የሚያቋጥረው ዝናቡን በጉም ክንድ ላይ ደግሞ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅ የሚያናግረው የተሳለ የአንደበቱ ሰይፍ የኃጥአን ግንድ የሚቆርጠው፣ የጸና የትእዛዙ ስራ ደግሞ የወንጀል ሕንጻ የሚያፈርሰው፣ የተሳለ ሰይፍን ከኃጢአተኞች ስጋ የሚያጠግበው፣ የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው፣ ደረቁን ከእርጥቡ ጋር አንድ ያደረገው፣ ውዕዩን ከቁሪሩ ጋር አንድ ያደረገው፣ የሚወደው አዳምን በምሳሌው የፈጠረው ቅን ፈራጅ፣ ትዕቢተኛውን የሚያዋርደው፣ የተዋረደውን የሚያከብረው፣ ንስሐ የገባውን ይቅር የሚለው፣ የሚያገለግለውን የማይንቀውን፣ የሚከተለውን የሚመራውን፣ ቸል የማይለውን፣ ዓለም የማይወስነውን ግሩም ንጉሥ፣ የዓለም ዳርቻ መሸከም የማይቻለው፣ አስደናቂ ስራው በመናገር የማይፈጸም፣ ልዩ ምስጢሩም በአድናጎት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውን ይሰማዋል። ስዕሉ ሙሉ መለኮቱ ገዥ ነው። በስልጣኑ ሁሉን ይይዛል፣ ሁሉም ይገዛል። እሱ ገዥ ነው፣ እሱ ፈራጅ ነው፣ እሱ ይቅር ባይ ነው፣ እሱ መድኃኒት ነው። ለሱ እንሰግድለት፣ እንገዛለት፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ርዕስ ልቦናችንን እናንቃ፣ የአንደበታችንን አውታሮች እናንቀሳቀስ፣ አፋችንን እንክፈት፣ ከንፈራችንን እናሳምር። የመድኃኒታችን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃያል፣ የማይደክም ጽኑ፣ የማይሞት ሕያው፣ መክፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ፣ የማይጨበጥ ነፋስ እሱ መድኃኔዓለም ነው። ስለኛ መከራ ተቀብሎ ለሁላችን ቤዛ ይሞት ዘንድ በድንግል ሥጋ ስልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለመወለዱም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንድ እሱ ነው። ለወገኖች ኃይልን ያሳያቸው ሕዝብህን በክንድህ አዳንካቸው ተብሎ በዳዊት እንደተናገረ፣ ሁለተኛም በክንድህ ጠላቶችን ነቀነካቸው፣ ክንድህ ከኃይል ጋር ነው፣ እጅህ ጸናች ከፍ ከፍ ማለች እንደተባለ፣ ዳግመኛም የእግዚአብሔር ስራው ድንቅ ነው፣ የቀኙ ማዳንና ክንዱም ደግሞ ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች፣ ክንዴም ታጸናዋለች፣ እሱ አባቴ ይለኛል፣ እኔም የበኵር ልጄ አደርገዋለሁ አለ። ስለ ስቅለቱም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሰቁላቸዋለሁ አለ። ዳዊትም እጅህ ጠላቶችን ደግሞ ነቀነቀቻቸው አለ። ስለ ጻድቃን እነርሱ ደግሞ አጸና፣ ምድርም የወረሷት በጦራቸው ደግሞ የፊትህን ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ፣ እንደ ቸርነት ገናናነት የሟች ልጆችን ራራላቸው አለ። ሙሴ ስለ እሱ ቀኝ በኃይል ተመሰገነ፣ የቀኝ ክንድህ ጠላቶችን ደግሞ ነቀነቀቻቸው ያለው የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድህ ኃይል ከአለት ጸናች ያለው የአብ ቀኝ ደግሞ ክንዱ ይህ መድኃኒታችን ነው። ልዑል ቃል ኢሳይያስ ስለ እሱ ማወቅን ደግሞ አላወቀምና ይፈሩ ይጎሳቆሉ አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢየ እግዚአብሔር የምስጋናውን ቃል ያሰማል፣ የመዓቱን ክንድም ደግሞ ያሳያል፣ የሚባላ እሳትም ይነዳል እንደተባለ ይህ መድኃኒታችን ነው። ኢሳይያስ ስለ እሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልም፣ ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችን ማን ያምነናል? የእግዚአብሔር ክንዱስ ለማን ተገለጸ አለ። ስለዚህም አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየሁ፣ እነሆ በቀኜ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብ ኃጢአትን ያስወግዳል የተባለ ይህ መድኃኒታችን ነው። አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ድኅራዊ ነኝ፣ ከእኔ በቀር የሚያድን እግዚአብሔር አምላክ የለም፣ እንደ እኔ የሚያድን ማን ነው? ያለ እሱ አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ የያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ፣ እስከ ምድርም ዳርቻ መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ እዩ ያለው ይህ መድኃኒታችን ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊት ደግሞ ቃል ኪዳን ተገለጠ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን ደግሞ የሚፈርድ ኃያል ነው ይህ መድኃኒታችን ኢየሱስ ክርስቶስ። የቀደሙ አባቶች ተስፋ የሚያደርጉትን አምላካችን ይረዳናል፣ ያድነናል፣ አምላካችን የማዳን አምላክ እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱ ስለ እኔ በመጻሕፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ ፈራሁም፣ ስራህን አየሁ አደነኩ፣ ሕዝብህም ለማዳን መጥተሃልና አለ። የቀባኸውን ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራው ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘራ ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ነው። የሰው የሆነ ቃል እንደ ሕፃናት ያደገ ዓለምን ለማዳን በምድር የተመላለሰ ይህ መድኃኒታችን ነው። በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳመ ቆሮንጦስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ነው። ባህርንና ነፋሳትን የገሰጸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራትን ጠፈር የሌለው ድንቅ ስራውን ስንቱን እናገራለን። ነገር ግን መከራ እንደተቀበለና እንደሞተ እንናገራለን እንጂ። መከራው እንዲህ ነው። አይሁድ ቀንተውበታልና ሰነፎች ሰዎች ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች እንደተባለ ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፣ ሕይወቴ በመከራ አልቋልና ብሎ። ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፍጻሜም ታመምኩ። መከራዬን የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል። መከራዬንም የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፍሩ ይዋረዱም። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍ ይላል፣ ይከብራልም፣ ፈጽሞም ይደሰታል። አርአያውም ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለሱ ብዙዎች እንደሚያደንቁ ብዙ አሕዛብ እሱን ያደንቃሉ። ስለሱ የሚናገሩ ነገስታትም አፋቸውን ይከፍታሉ፣ ያውቁትን ልብ ያደርጉትን ዘንድ አላቸውና። ትንቢትንም የተረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከኀፍረት አልመለሰምና አቃለሉት፣ ጎተቱት። እሱ ደዌያችንን ያዘ፣ ኃጢአታችንም ተሸከመ። ስለ በደላችን ቆሰለ፣ ስለ ሕመማችን ታመመ። የሰላማችን ምልክት ነው፣ በሱ ቁስል ቁስላችን ዳነ። የእስረኞች ጩኸታቸው ይሰማ ዘንድ የመጣ የሟች ልጆችን ያድናቸው ዘንድ ስለሱ የቅዱሳን አባቶች ጩኸት አትፈሩም። የይሁዳን አገሮች እነሆ እግዚአብሔር አምላካችሁ ከላይ ጋር ይመጣል፣ በክንዱም ደግሞ ይፈርዳል። እነሆ ዋጋው ከሱ ጋር ነው፣ ስራውም በፊቱ ነው፣ በጎቹም በክንዱ ይሰበስባል ብሎ ያላቸው ይህ መድኃኒታችን ነው። ኢሳይያስ አርአያው የተናቀ ከሰው ሁሉ ያነሰ ያለው ያልታበለም ልብ ያደርጉት ዘንድ ፊቱንም አልመለሰምና። እነሆ መለኮት በሥጋ ተሰወረ፣ የአገልጋይ መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ፣ በሕዝቡ መካከል የተዋረድኩ ነኝ፣ የሚያየኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነው ሁሉ መድኃኔዓለም ያደረገው ነው። በአህያ ውርንጫ ተቀምጦ በሆሳዕና ቤተ መቅደስን እየዞረ ሕፃናትን ሽማግሌዎች በሰሌን ዝንጣፊ እንደተቀበሉት፣ ሴቲቱ በእንባዋ እንዳጠበችው፣ ሽቱም እንደቀባችው በወንጌል ያለው ሁሉ ከዚህ በኋላ ስምዖን ቤት ሳለ እራትን እንደተቀበለ፣ ለደቀ መዛሙርቱን ስጋውን ደሙን እንደሰጣቸው፣ ጸሎትም እንዳዘወተረ ሁሉም በወንጌል ተጽፏልና። የዚያን ጊዜ ሐሙስ ማታ ሰይጣን ከህብስቱ ጋር ወደ አስቆሮቱ ይሁዳ ልብ ገባ። መድኃኒታችን ሲያስይዘው ዘንድ በዚያን ጊዜ በሌሊት ወጥቶ ወደ ሊቃነ ካህናት ወደ ምሁራን ሄዶ የምትፈልጉትን ያስይዛችሁ ዘንድ ምን ትሰጡኛላችሁ አላቸው። በዚያን ጊዜ በዛን ሰዓት በልቡ ኃጢአት በላይ አከማቸ። ወደ ውጭ ይወጣል፣ ይነጋገራል፣ በእኔ ላይ አንድ ይሆናል። የአፍ ቃል ደግሞ አመፃና ሽንገላ ነው። አፍ ክፋትን አበዛችም፣ ልሳኑም ደግሞ ገመድን ታታ አለ። የአይሁድ ማህበርም 30 ብር ይሰጡት ዘንድ ተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮችን ወሰዳቸው። ብዙ ወንዶች ሰዎችም ተከተሉት። የሹግ መብራትንም የያዙ አሉ፣ ፋኖስ የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉ እየተጣደፉም ሄዱ። የጻድቅን ነፍስ ያድኗታል፣ በንጹሕ ደም ይፈርዳሉ የሚለው ትንቢት ይፈጸም ዘንድ መድኃኒታችን በጌቴሴማኒ በተክል ቦታ ደግሞ ከደቀ መዛሙርቱ ጋር ነበረ። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህን ብሎ የከበቡትን ማንን ትፈልጋላችሁ አላቸው። እንዲህ ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችን አቤቱ የሚያሰቃዩኝ ምንኛ ደግሞ በዙ፣ ኃጢአትን የሚያደርጉ ብዙዎች በላይ ቆሙ። እነሆ ነፍሴን አድኗት፣ ኃይለኞችም በላይ ላይ ቆሙ። አቤቱ በበደሌም አይደለም በኃጢአቴ አይደለም፣ ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮች ያዙኝ። ንብ ማርን እንዲከብ ደግሞ ከበቡኝ። በደልም ደግሞ በእኔ ላይ ደግሞ መለሷት፣ ያጠፉኝም ዘንድ በእኔ ላይ ደግሞ ተነሱብኝ አለ። ይህንን ብሎ በፊቱ የወደቁትን በእሱ ላይ ደግሞ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኒታችን እንደገሰጸው ደግሞ ደቀ መዛሙርቱ እንደሸሹ በወንጌል ደግሞ ተጽፎ አለ። በዚህ በኋላ ወታደሮች መድኃኒታችን ያዙት፣ እጆቹንም ደግሞ የኋሊት አስረው ወሰዱት። ሲወስዱትም በመንገድ ደግሞ እየጣሉ በእግራቸው ደግሞ ይረግጡት ጀመረ። መድኃኒታችን እህሌን የበላ ተረከዙን ደግሞ በላይ አነሳ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው የደረሰ ዘንድ እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋም ወሰዱት። ወደ እርሱም በደረሱ ጊዜ የያዛችሁትን አላቸው። አዎን ያዝነው፣ እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለምን ሁሉ የያዘ ዓለምን በንፍር ውሃ ያጠፋው መያዙን ቻላችሁን? የሶዶምን የጎሞራን ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናዖርን ግንብ ያፈረሰውን እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባህር ያሰጠመው እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅኤስ በቤቱ ዙሪያ 18,500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ ነቢይ በኤልያስ ፊት 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገስታትና ከነሱ በታች ያሉ ኃይላን መኳንንትን የገደለውን እንዴት ያዝነው ትላላችሁ? በግብጽ ታላላቅ ታምራትን በጣኔዎስ ባህር አስደናቂ ስራን ያደረገውን እንዴት ያዝነው ትላላችሁ? እናታችሁን መልአከ ሞት የያዛት የሰይጣን እጅ አባታችሁን ይነቀውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለመያዝ ቻላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብን ደግሞ ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበረ። አባቴ የሰጠኝን ጽዋ ሳልጠጣ አልተወውም ያለ እሱ ይህን ይፈጸም ዘንድ በፍቃዱ ተያዘላችሁ እንጂ። ስለዚህም ነገር ኖላዊ ጠባቂውን እገድላለሁ በጎቹንም እበትናለሁ እንደተባለ በጎች ሸሹ አለ። ሰውነቴን ደግሞ ለበጎቼ ቤዛ አሳልፌ እሰጣለሁ ያለውን ይፈጸም ዘንድ ባሪያ ጌታውን ደግሞ ሸጠ። እናንተ ስም አጠራራችሁ የመረረ የጠላት ልጆች ሆይ ከግርማው ደግሞ የተነሳ ኃጥአን የሚንቀጠቀጡ የሌጌዮን ሰራዊት የሚያሰጥም እሱ እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይም ድንጋይ ቢያደርጋችሁ ተሳነውና። እናንተ ሰነፎች የመድኃኔዓለም ጠላቶች ወይናችሁ የእባብና የእፍኝ መርዝ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመርገም ቃል ተቀበሉ። ማዕዳችሁ በፊታችሁ ወጥመድን ደግሞ ትሁንባችሁ። በመከራቸው እንቅፋት ይክበባቸው፣ ዓይኖቻቸው ይታወሩ አያዩም፣ ጀርባቸው ሁል ጊዜ ይገረፍ። መዓትህ በላያቸው ጨምር፣ የመዓትህ ግርፋት ያግኛቸው። አገራቸው ምድረ በዳ ትሁን፣ በቤታቸው የሚቀመጥ አይኑር። በበደል ላይ በደልን ይጨምርባቸው፣ በጽድቅህም ቦታ አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጽፉ። የመድኃኔዓለም ይቅርታውና ቸርነቱ የእመቤታችን ማርያም ጸሎትና ምልጃዋ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ በፈጠረን በመድኃኔዓለም ስም አስይዣችኋለሁ። Like፣ share እያደረጋችሁ ለምእመናን ሁሉ ታደርሱ ዘንድ በቅዱስ ስም ለምናችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 27 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ጸጋ ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 27 በዚህች ቀን የከበረ ኤጲስቆጶስ አባ አብሳዴ በሰማዕትነት ሞተ። ያን ጊዜ ታላላቆች የሆኑ የላይኛው ግብፅ ኤጲስቆጶሳት አባ አብሳዲና አባ አላኒቆስ የክብር ባለቤት የጌታችንን ኢየሱስ ክርስቶስ በሆነች በቀናች ሃይማኖት ሕዝቡን እንደሚያጸኗቸው የአማልክትንም አምልኮ እንደሚሽሩ ዜናቸውን ዲዮቅልጥያኖስ በሰማ ጊዜ መልእክተኞችን ልኮ ወደ እርሱ አስመጥቶ ታላቅ ስቃይን አሰቃያቸው። የከበረ አባ አብሳዲ ግን አንዲት ቀን እንዲታገሱት መልእክተኞችን ለመናቸውና የቁርባን መስዋዕትን አዘጋጅቶ ቅዳሴ ቀድሶ ለሕዝቡ ሥጋውንና ደሙን አቀበላቸው። በቀናች ሃይማኖትም እንዲጸኑ አስተማራቸው። ከዚህም በኋላ በሰላምታ ተሰናብቷቸው ከእርሳቸው ዘንድ ወጣ። ሰውነቱንም በእግዚአብሔር ላይ ጥሎ ከመልእክተኞች ጋር ሄደ። ወደ እንዴናው ገዢ ወደ አርያኖስ ወሰዱት። መኮንኑም የአባ አብሳዲን ገጽ ባየ ጊዜ ከአርአያውና ከግርማው የተነሳ አደነቀ፣ እራራለትም። እንዲህም አለው፣ አንተ የክብርና የከበርክና የምታስፈራ ሰው ለነፍስህ እዘን፣ የንጉሡንም ቃል ስማ። አባ አብሳዲም እንዲህ ብሎ መለሰ፣ እኔ የንጉሡን ቃል ሰምቼ በዚህ በኃላፊው ዓለም ሕይወት መንግሥተ ሰማያትን አልለውጥም። በመካከላቸውም ብዙ የነገር ምልልስ ሆነ። ከበጎ ምክሩ ባልተመለሰ ጊዜ በመንኮራኩር ያሰቃዩትና ከእሳት ማንደጃ ውስጥም ይጨምሩት ዘንድ መኮንኑ አዘዘ። ይህንንም ሁሉ ታገሰ። እግዚአብሔር ያለ ጉዳት በጤና አስነሳው። ከዚህ በኋላ ራሱን ይቆርጡት ዘንድ አዘዘ። አባ አብሳዲም ሰምቶ ፈጽሞ ደስ አለው። ልብስ ተክህኖም ለብሶ እጆቹንም ዘርግቶ አንገቱን ለሰይፍ ሰጠ። የከበረች ራሱን ቆረጡት። የሰማዕትነትን አክሊልም በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከኔ ከኃጥኡና ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚህ ዕለት የአባ በጉና የአባ ፊልጶስ የሰማዕታት ፍጻሜ የሆነ የኖላዊ መታሰቢያቸው ነው። የመድኃኒታችን የስቅለቱም መታሰቢያ ነው። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ አቃንቶ ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስ። ለማህበራችንም አንድነትን፣ ለሁላችንም ሰላም፣ ፍቅር፣ አንድነትን እግዚአብሔር ይስጠን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ከቅዱሳኑ ረድኤት በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በድጋሚ እንኳን አደረሳችሁ። በሰላም አስጀምሮን በሰላም ስላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው። እንግዲህ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይለናልና ለድሆች የሚሰጥ፣ አዎ ለድሆች የሚያዝን ሰው፣ አዝኖ የሚሰጥ ሰው ለእግዚአብሔር እንደሚያበድር ነው ቃሉ የሚነግረን። እና በዚህ ጾም የሰበሰብነውን ያጠራቀምነውን ብር አዎ በተቻለን መጠን ለየኔ ቢጤ መስጠት አለብንና አሁን የምንልክበት ሰዓት ነው። እስከ መጨረሻው ድረስ አስታውሳችኋለሁ። የምትልኩበት የባንክ አካውንት ረድኤት ንጉሴ ካላችሁ በኋላ 1000 057 048 51 76 የባንክ ቁጥር ነው። የኢትዮጵያ ንግድ ባንክ። እደግምላችኋለሁ። ረድኤት ንጉሴ 1000 057 04 85 17 6 ብላችሁ ብትልኩ ይደርሳል ማለት ነው። በዚህ መልኩ እንረዳለን። እንዲሁም ደግሞ የአስራታችሁን በኩራታችሁን ደግሞ ለጣራ ገዳም መስጠታችሁን አታቁሙ። እህት ወንድሞቼ፣ እናንተን የምትሰጡትን እየጠበቁ አገልግሎት እየፈጸሙ ነው። በቅርብ ቀን ግን የደረሱበትን አመጣላችኋለሁ። የተወሰነ ቪዲዮ ስለመጣልኝ በዛም አብረን እንወያያለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ፈተና ላይ ነኝ ሰሞኑንና እባካችሁን በጸሎታችሁ እንድታስቡኝ ሁላችሁንም እዘክራችኋለሁ፣ አስታውሳችኋለሁ። ለደካማው ወንድማችሁ ልጃችሁ ብርሃነ ሥላሴ እያላችሁ አስቡኝ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።